بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين، أما بعد. السلام عليكم ورحمة الله وبركاته። የዛሬ ትምህርታችን ሁላችሁም እንደምታውቁት ተፍሲር ነበረ። ነገር ግን ዛሬ አጅሩሚያ እንደባለፈው ሳምንት አጅሩሚያ እንማራለን። ምናልባት ፕሮግራሙ ሳይቀየር አይቀርም። የተፍሲሩ ቦታ አጅሩሚያ ወስደን የውሙል ኸሚስ ደግሞ ተፍሲር እንማራለን ኢንሻአላሁ ተዓላ። ወባረከላሁ ፊኩም። የዛሬ ትምህርታችን አልአጅሩሚያ ኢንሻአላሁ ተዓላ ሁለተኛ ክፍል የምንማርበት ይሆናል። እዚህ ላይ እንደሚታያችሁ አንደኛ ክፍል ተምረን ጨርሰን ነበረ። ዛሬ ደግሞ ሁለተኛ ትምህርት እንማራለን። አንድ ጊዜ ቆዩ። ባረከላሁ ፊኩም። ጠይብ፣ እዚህ ላይ እንደምትመለከቱት የዛሬ ትምህርታችን አቅሳሙ ሰላሳ፣ አቅሳሙሁ ሰላሳ። እዚህ ላይ አርዕስቱ እንደምትመለከቱት አጅዛኡል ከላሚ ወማ የተአለፉ ሚንሁም የሚለው እንማራለን። ባለፈው ትምህርታችን እንደምታስታውሱት የአልከላም አንድ አነፍተ ነገር አነፍተ ነገር ሊያሰኘው የሚችለው አራት ሸርጦችን አንድ ላይ አይተን ነበረ። በነሕው ደረጃ አንድ ከላም ከላም ሊያስብለው የሚችለውን ታዕሪፉን አይተን እንደገና ደግሞ ሸርጦቹን አንድ ላይ አይተን ነበረ። ባረከላሁ ፊኩም። የዛሬ ትምህርታችን ደግሞ እነዛ ሸርጦቹን አሟልቶ ሙሉ ከላም የሆነ፣ ሙሉ አነፍተ ነገር የሆነ ጁምላ ወይንም አነፍተ ነገር ካለን ያ አነፍተ ነገር ከምን የተውጣጣ ነው፣ ቃላቶቹ ምን ምን ናቸው የሚለውን እዚህ ላይ እንመለከታለን ማለት ነው። እዚህ ላይ እንደ አርዕስት እዚህ ላይ እንደምትመለከቱት አጅዛኡ ከላሚ፣ የከላም ክፍሎች ወይም በከላም በአንድ ከላም ውስጥ ያሉት ጁዝ አጅዛዎች ምንድን ናቸው? ወማ የተአለፉ ሚንሁ፣ ከምንድን ነው ተአሉፍ የሚሆነው ማለትም የሚሰራ ወይንም የሚገነባው ከምንድን ነው የሚለው እንመለከታለን። መጀመሪያ መትኑን እንመልከት። መቱ ወአቅሳሙሁ ሰላሳ፣ አቅሳሙሁ የሱ ክፍፍል ሰላሳ ሶስት ናቸው። እሱ ምንድን ነው? እስሙን ወፊዕሉን ወሐርፉን። እዚች ጋ ወአቅሳሙሁ የተባለው የእሱ አቅሳም ባለፈው የተማርነው የመጀመሪያው ጁዝ ላይ ከላም ነው። የከላም ክፍፍል ይላል እዚች ጋ። እና አንዳንድ ዑለማዎች ሲያስተምሩ ይህንን ነገር ተንቢህ ያደርጋሉ። የመትኑ ባለቤት አልአጅሩሚያ ምንድን ነው አቅሳሙሁ ሰላሳ ሲል የከላምን አቅሳም ማለቱ ነው እዚች ጋር የተቀመጠው። ነገር ግን ያ መሆን የለበትም። አቅሳሙሁ ሰላሳ ማለት የከላም ተቅሲም አይደለም። ይሄ እስምና ፊዕልና ሐርፍ የምን ተቅሲም ነው? ባለፈው ትንሽ ጠቀስ አድርጌው ነበር። ማን ነው የሚጽፍልኝ? የምን ተቅሲም ነው? እስሙን ወፊዕሉን ወሐርፉን የተባለው የከላም ነው? የከሊማ። አሕሰንቱም። የከሊማ ተቅሲም ነው። ለምንድን ነው? ከሊማ ማለት ቃል ማለት ነው። አንድ ቃል በአረበኛ ውስጥ ስንማር በቁርአን ውስጥም በሐዲስ በኩል በሐዲስ ውስጥም ያሉት የአረበኛ ቃላቶች ላ የኽሉ ሚን ሰላሳ፣ ከሶስት አይወጡም። አንደኛው ምንድን ነው? ኢማ አን የኩነ እስመን ያ ጀማዓ፣ ኢማ አን የኩነ ፊዕለን፣ ኢማ አን የኩነ ሐርፈን። ከነዚህ ሶስቱ አይወጡም። ስለዚህ ወአቅሳሙሁ ያለው እንደዛ ልክ አይደለም። አቅሳሙሁ ሊአነሁ ካነ የተከለም አን ልከላም። የመጀመሪያው ባብ ላይ ከላም ማለት ምን ማለት ነው? አለፍዙ ልሙፊዱ ልሙረከቡ ቢልወዕዲ ብሎ ወአቅሳሙሁ ብሎ የተናገረው ይሄ ልክ አይደለም። هذه الأقسام للكلمة ليس للكلام። طيب ይሄ ተንቢህ ከተረዳን በኋላ ወደ ትምህርቱ እንሄዳለን። ትምህርቱ ላይ وأقسامه ثلاثة اسم بارك الله فيكم اسم وفعل وحرف جاء لمعنى። አንድ ከሊማ ወይም አንድ ከላም እንበለው፣ አንድ ከላም በአረበኛ ውስጥ ከሶስት ከሊማቶች አይወጣም። إما أن يكون እዛ ውስጥ ያሉት ነገሮች የምን ጥርቅም? የእስምና የፊዕልና የሐርፍ ጥርቅም ናቸው። እስም ማለት ምን ማለት እንደሆነ በሰፊው እንመለከታለን። እንደገና ደግሞ ፊዕል ምን እንደሆነ በሰፊው በትርጉም ደረጃ እንመለከታለን። የካቲቡ ያኒ የሳሒቡ ልሙምቲዕ ሸርሕ ያደርግልናል። ሸርሁን አንድ ላይ እንመለከታለን። ወሐርፉን ሐርፍ ደግሞ እዚች ጋር ቀይድ ተደርጓለች። እንደ እስም ዝም ብሎ አልተቀመጠም። ጃአ ሊማዕና ይህ ማለት ደግሞ ትርጉም ይዞ ከመጣ ሐርፍ ምንድን ነው? ከከሊማ ለመቆጠር ምንድን ነው? ትርጉም ይዞ መምጣት አለበት ሐርፍ ማለት ነው። ምን ማለት እንደሆነ እንትኑ ላይ ሰፋ ባለ ሁኔታ አንድ ላይ እንመለከታለን። ወደ ሸርሑ በምንሄድበት ጊዜ አልሙምቲዕ ወደ ኪታቡ ስንሄድ አሸርሑ አሉ። ሸርህ ሲያደርጉ ሳሒቡ አልሙምቲዕ በየነ ግልጽ አደረገ፣ አልሙሰኒፉ ሙሰኒፉ ማለት ነው። አልአጅሩሚያ መትኑ ማለት ነው። ጠይብ በመትን ላይ አጅሩሚያ ውስጥ አነ አልአልፋዛ ቃላቶች አለቲ እነዚያ ማለት ነው ተስተክዲሙሃ የሚጠቀሙት ማለት ነው። አረቦች የሚጠቀሙት ፊ ከላሚሃ በንግግራቸው ሲናገሩ ወይም ኪታብ ሲጽፉ በተለያዩ አጋጣሚ የሚናገሩት ከሊማቶች ላ ተኽሩጁ አትወጣም عن واحد من ثلاثة أشياء عن واحد ከአንዷ من ثلاثة الأشياء ከሶስቱ አይወጡም። ያ ማለት إما يكون اسم وإما يكون فعل وإما يكون حرف ማለት ነው። አንድ ከላም ሲናገሩ ወይም አንድ ከላም ሲጽፉ ከእስምና ከፊዕልና ከሐርፍ አይወጡም ማለት ነው ብሎ ያስቀምጣሉ። ከዛ በኋላ መጀመሪያ እስኪ ፊዕልን እንመልከት፣ እስምን እንመልከት አለ ሸርሕ ያደረጉት ሳሒቡ ልሙምቲዕ። ፈልእስሙ እስም ምንድን ነው? ተዕሪፉሁ ትርጉሙ ስንመለከት ሁወ ከሊመቱን ሁወ እስም ማለት ከሊመቱን ቃል ናት። ቃል ደለት የምታመላክት ዓላ ማዕና የሆነ ትርጉም ወደ ትርጉም ታመላክታለች። ፊ ነፍሲሃ በራሷ ማለት ነው። ራሷን ችላ ምን ታሳያለች? የሆነ ትርጉም ታሳያለች። ወለም ተቅተሪን ያልተያያዘች ቢዘመንን በዘመን ማለት ነው። ከዘመን ጋር አልትያያዝም። ቢሙጀረዲን አንድ እስም ሲቀመጥ ያ እስም ተብሎ የተወሰነና የተቀመጠው ቃል ለራሱ ብቻ ይቀመጥና ከዘመን ጋር ምንም ነገር የተቆራኘ ነገር የለም፣ የተገናኘ የለም። ኸላስ አንድ እስም የምናገኝ ከሆነ ደለት ዐላ ማዕና ፊ ነፍሲሃ በራሷ እንትን ታደርጋለች፣ ትርጉም ትሰጠናለች ማለት ነው። ወለም ተቅተሪን ቢዘመን ከዘመን ጋር አልተያያዘችም። ያ ማለት ምን ማለት እንደሆነ እንመለከታለን። ሚሳሉሁ አይ ሚሳሉ ልእስም እስም ምሳሌዎቹን አንድ ላይ እንመልከት አሉ። ለምሳሌ ዘይዱን፣ ፈረሱን፣ ዑስፉሩን፣ ዘህረቱን፣ በይቱን፣ ዘካኡን እነዚህ በሙሉ ምንድን ናቸው? ያ ጀማዓ እስም ናቸው እነዚህ በሙሉ። ስለዚህ አንድ ሰው ዘይድ ካለ ወዲያው የምንረዳው ምንድን ነው? የሆነ አንድ ሰው ዘይድ ተብሎ የተሰየመ ስያሜ ያለው ሰው ጭንቅላታችን ውስጥ ይመጣል ማለት ነው። ይሄ ምንድነው? እስም ነው፣ ስም ነው። ለአንድ ነገር የተሰጠ ስያሜ። እስም ምንድን ነው ያ ጀማዓ? ለአንድ ነገር የተሰጠ ስያሜ።
ምን እንለዋለን ማለት ነው? اسم እንለዋለን። በማንኛውም በቁርአን ውስጥም በሐዲስ ውስጥም የሆነ ከሊማ አይተን ያ ከሊማ ለሆነ ነገር ለመግለጽ የተጻፈ የተዘጋጀ ከሆነ ምን እንለዋለን? اسم እንላለን። ለምሳሌ ዘይዱን ከተባለ፣ طيب፣ ዘይዱን ከተባለ ለማን ነው የተሰጠው? ለአንድ ሰው ምንድነው የተሰጠ ስም ነው፣ ለሰው ስም። ፈረሱን ስን ጭንቅላታችን ውስጥ ምንድን ነው የሚመጣው? ለአንድ حيوان ፈረስ የተባለው ጭንቅላታችን ውስጥ ይመጣል። ለሱ የተሰጠ ስያሜ ነው። عصفور ስንል ምንድን ነው? عصفور የሚበር ምንድን ነው? عصفور ጭንቅላታችን ውስጥ ይመጣል ማለት ነው። ወፍም ይሁን ማለት ነው። ይሄም ለአንድ ነገር የተሰጠ ስያሜ ነው። زهرة አበባ ከተባለ፣ بيت ቤት ከተባለ፣ ذكاء ذكاء ማለት እዚች ጋር ምንድን ነው? ብልጠት ወይንም መብሰል ማለት ነው በአስተሳሰብ ذكاء። ያ ደግሞ ለምንድን ነው? ለሆነ ለዘካ የሆነ ነገር ወይንም ብልጥ ለሆነ ነገር የተሰጠ ምንድን ነው? ስም ነው። ለምንድን ነው እነዚህ ከሊማቶችን ያመጡት ማለት ነው? ስለዚህ በጣም ብልህ የሆነ ሰው፣ አእምሮ ያለው ሰው ማለት ነው። فكل واحد ይላሉ። فكل واحد እዚች ጋር ተመልከቱ። فكل واحد እያንዳንዱ ማለት ነው። من هذه الألفاظ ከነዚህ ቃላቶች ማለት ነው። አሁን በምሳሌ በኩል የተቀመጡት እንትኖች ማለት ነው። فكل واحد እነማን ነው? بارك الله فيكم እነዚህን فكل واحد በምሳሌ بمثال የተቀመጠው ማለት ነው። هذه الألفاظ እነዚህ ቃላቶች يدل ያመላክታሉ على معنى ወደ ትርጉም ወይም ትርጉም ያሳያሉ። من نفس الكلمة معنى يفهم የምንረዳው من نفس الكلمة ከከሊማው ማለት ነው። ምንም ነገር አጋር ሳይፈልግ ከሊማው ብቻን በማየት يفهم የምንረዳ ነገር አለ። من نفس الكلمة ከነፍሱ ከከሊማው ማለት ነው። وهذا المعنى ይህ የምንረዳው ትርጉም ዘይድ ሲባል አንድ ለአንድ ወንድ ሰው የተሰጠ ስያሜ መሆኑ የምንረዳው ትርጉም قد يكون لشيء قد يكون ሊሆን ይችላል አንዳንዴ لشيء محسوس በእጅ የሚዳሰስ በአይን የሚታይ محسوس የሆነ ነገር ሊሆን ይችላል። بأن يكون ለምሳሌ بأن يكون ይሆናል ذات إنسان የሆነ ሰው ማለት ነው። كزيد ዘይድ የሚባል እንግዲህ የሰው ስያሜ ነው። እሱ በአይን ማየት እንችላለን። በአይን የሚታይ محسوس የሚደረግ የሚዳሰስ ማለት ነው። أو حيوان ወይም ለእንስሳት የሚሰጥ ስያሜ ሊሆን ይችላል። بارك الله فيكم። ለምሳሌ كالفرس እንደ ፈረስ ማለት ነው። أو الطير ወይም የሚበሩ ነገሮች كالعصفور أو نبات ለሚበቅሉ ነገሮች كزهرة طيب أو جماد ወይንም አንድ ነገር ነፍስ የሌለው ነገር جماد የሆነ ማለት ነፍስ የሌለው ነገር كبيت ለምሳሌ ቤት ብለን ስያሜ እንሰጠዋለን። አንድ ሰው የሚኖርበት የሚገነባ ነገር ጭንቅላታችን ውስጥ ይመጣል፣ ትርጉሙ እናገኛለን ማለት ነው። بارك الله فيكم። طيب أو يكون لشيء معنوي أو يكون ወይንም ሊሆን ይችላል ያ ስያሜ ወይም ስያሜ የተሰጠው ነገር لشيء ለአንድ ነገር ማለት ነው። معنوي معنوي ማለት በአይናችን የማይታይ እንዲሁ የሚታወቅ ነገር ማለት ነው። معنوي ማለት ትርጉሙ غير محسوس የማይዳሰስ የማይታይ ማለት ነው። يدرك ታዲያ የማይታይ ከሆነ እንዴት ነው የሚታወቀው? يدرك ይደርሱበታል በዛ ነገር ላይ بالعقل በአቅል ነው የምንደርስበት። كالذكاء እንግዲህ ምንድነው ብልጥነት ወይንም አእምሮ ማለት ነው። ያ ብልጥነት በአይን የሚታይ ነገር አይደለም። ምን ይሆናል ማለት ነው? ለእንደዚህ አይነት ነገርም ምን ይሆናል ማለት ነው? ስም ይሰጠዋል። غير محسوس። እስኪ ሌላ አንድ ሰው ምሳሌ ማን ነው የሚሰጠኝ? والشرف እንዲሁም والعلم እንዲሁም ደግሞ እውቀት። እነዚህ በሙሉ ምንድነው በአይን የሚታዩ አይደሉም። ለዛም ስያሜ ይሰጣል ማለት ነው። فكل كلمة ሁሉም ከሊማቶች ማለት ነው دلت ያመላከተች على ذات የሆነ ነገር የምታመላክት ከሆነ أو معنى የሆነ ትርጉም ولم تقترن የማትያያዝ ከሆነች بزمن በዘመን ማለት ነው። فهي ምንድነች? اسم اسم ተብላ ትጠራለች ማለት ነው። ولم تقترن بزمن ስንል ማንን ለማስወጣት ነው? يا جماعة ولم تقترن بزمن ሲባል ማንን ለማስወጣት ነው? እንመጣበታለን ማለት ነው። በሚቀጥለው ላይ ፊዕልን ለማስወጣት ነው። طيب ولم تقترن بزمن ከዘመን ጋር ያልተያያዘ فهي ምንድነው? اسم ተብላ ትጠራለች። ስያሜዋ ማን ነው? اسم ተብላ ትጠራለች ማለት ነው። طيب ከዛ በኋላ والفعل فعل ደግሞ ወደ فعل ስንመለስ اسم ጨርሰናል። والفعل فعل ደግሞ تعريفه የሱ ትርጉም ምንድነው? هو كلمة አንድ ከሊማ ነች፣ አንድ ቃል ናት። دلت የምታመላክት على معنى في نفسها ልክ እንደ اسم በራሷ ምንድነው ምን ታሳያለች? ትርጉም አላት። ለራሷ ትርጉም አላት። ነገር ግን واقترنت የተያያዘች ሆና እንመለከታለን። የተቆራኘች ሆና እናገኛለን። በምንድን ነው የተቆራኘችው? بزمن ከዘመን ጋር ነው ማለት ነው። ከዘመን ጋር የተያያዘ ነው። ስለዚህ በአማርኛ فعل ማለት ምን ማለት ነው? ተግባር። يا جماعة فعل ማለት ተግባር ማለት ነው። አንድ ሰው የሚያከናውነው ማንኛውም ተግባር فعل ተብሎ ይጠራል ማለት ነው። ያ ተግባር የተፈጸመ ሊሆን ይችላል፣ እየተፈጸመ ሊሆን ይችላል፣ ገና የሚፈጸም ሊሆን ይችላል። አንድ ሰው የሆነ ነገር ሰራ ወይም ሊሰራ ነው ወይንም እየሰራ ነው ነው የምንለው። ያንን በዛ ምክንያት ምንድነው واقترن بزمن በዘመን ጋር የተያያዘ የሚያስብለን ነገር እሱ ነው ማለት ነው። ያ ድርጊት ያ ተግባር የተፈጸመበት ሰዓት አለው፣ ጊዜ አለው። ወይም የተፈጸመ ነው ወይም ተፈጽሟል ወይም ሊፈጸም ነው። ይህንን መሰረት አድርገን ምንድነው واقترنت بزمن فعل ወይም ተግባር ወይም ድርጊት ከምን ጋር የተያያዘች ነው? ከጊዜ ጋር የተያያዘ ነው። مثاله የሱ ምሳሌ ስንመለከት قام يقوم قم። ለምሳሌ قام ቆመ። ቆመ ስንል ሁለት ነገር ከዚህ ቆመ قام የሚለው ቆመ ከሚለው ነገር ሁለት ነገር ነው የምንረዳው። አንደኛው ነገር ምንድነው يا جماعة? የሆነ ድርጊት አንድ ሰው ቁጭ ያላለ ያልተኛ የቆመ ሰው እየሮጠ ያልሆነ ሰው የቆመ ሰው መሆኑን ትርጉም እናገኛለን። دلت على معنى ማለት ይሄ ነው። ትርጉም እናገኛለን፣ ማዕና እናገኛለን። ያ የምናገኘው ማዕና ምንድነው? አልቅያም ማለት ነው፣ የመቆም ጉዳይ። አንድ ሰው ቃመ ሲል የሆነ ትርጉም ጭንቅላታችን ውስጥ ይመጣል። ሁለተኛ የሚመጣ ነገር አለ። ምንድነው የሚመጣው? ያ ጀማ ተፈደሉ። ሁለት ነገር ነው የምንረዳው ቃመ በሚለው ነገር ላይ። ቶሎ አይደርሳችሁም መሰለኝ ድምጼ። ጠይብ፣ አንደኛው የመቆም ድርጊት ወይም ተግባር እንመለከታለን። ሌላው ደግሞ የምናውቀው ወይም የምንረዳው ቃመ በሚለው ነገር ላይ አንድ ሰው የቆመ ወይንም መቆሙን ድርጊቱን ፈጽሞ ጨርሶታል ማለት ነው። ቃመ ዘይዱን በምንልበት ጊዜ ድርጊቱ ከዘመን ጋር የተያያዘ ነገር ነው፣ ባለፈው ጊዜ ማለት ነው። ከጊዜም እንረዳለን። ስለዚህ ሁለት ነገር ነው የምንረዳው። አንደኛ ትርጉሙን የመቆም ጉዳይ፣ ሁለተኛ ደግሞ የድርጊቱ የተፈጸመበት ዘመን። ጠይብ፣ ሁለተኛ የቁሙ ይቆማል። ምን እንላለን? ይቆማል።
ይቆማል ስንል ምንድነው? ድርጊት እንማራለን፣ ማዕና አለው። ሌላው ደግሞ ምንድነው? የቁሙ አሁን ሊቆም ይችላል፣ ወደፊት ከአንድ ሰዓት በኋላ ሊቆም ይችላል። ድርጊቱ ገና አልተፈጸመም፣ ወይም ሊፈጸም ነው ወይም የተፈጸመ ነው ማለት ነው። እንዲሁም ደግሞ ሶስተኛው ምንድነው? ቁም ከተባለ እንግዲህ የአረበኛው ቃማ ከአማርኛው ጋር ተመሳሳይ ነው ማለት ነው። ስለዚህ ቁም አንድ ሰው ካለው ምንድነው? ድርጊቱ ገና አልተፈጸመም፣ ሊፈጸም ነው። ቁም ብሎ አንድ ሰው ትዕዛዝ ሲሰጥ ማለት ነው ምንድነው እያደረገ ነው? እያዘዘ ነው። እያዘዘ ስለሆነ ምንድነው? ገና ድርጊቱ አልተፈጸመም እንደማለት ነው። ጠይብ፣ በዚህ አይነት ሁኔታ ምሳሌዎቹን ያስቀምጣሉ። ፈኩሉ ዋሂድን ሁሉም ማለት ነው። ፈኩሉ ዋሂድን ሚን ሃዚሂ አልአልፋዝ እነዚህ ቃላቶችን በሙሉ ስንመለከት የዱሉ ያሳያሉ፣ ያመላክታሉ፣ አላ ማዕና ትርጉም ያመላክታሉ። ፊ ነፍሲሂ በራሷ የሆነ ትርጉም ትሰጠናለች ማለት ነው። ወሁወ ያ ትርጉም የምናገኘው ትርጉም ምንድነው? አልሐደስ የተከሰተ ድርጊት ወይም የተከሰተ ነገር ያሳየናል ማለት ነው። እንዲሁም ደግሞ ወሁወ ሙቅተሪኑን የተያያዘ ሆኖ እናገኛለን። ቢዘመን ከዘመን ጋር የተያያዘ ነው። ቃመ ስንል፣ የቁሙ ስንል፣ ቁም ስንል ማለት ነው። ስለዚህ ስንት ዘመን ነው ያለን? ያለፈው ዘመን አለ፣ ከዘመን ጋር የተያያዘ ነው ካልን በኋላ ፊዕል ከዘመን ጋር ከተያያዘ ዓደተን ወደ ላይ ወደ ኋላ ተመልሰን ስንት ጊዜ ነው ያለው? ስንት ዘመን ነው ያለው? አንድ ያለፈ ዘመን አለ፣ የአሁኑ ዘመን አለ፣ የሚመጣ ዘመን አለ። ሶስት ከዚህ ከሶስቱ ዘመን አይወጣም። ያ እስከሆነ ድረስ ፊዕል ምንድነው? እነዚህ ሶስቱን ዘመን ያሳየናል እንደማለት ነው። ጠይብ፣ ፈቃመ ቃመ የሚለውን እንውሰድ ለምሳሌ። ተዱሉ ምንድነው የምታሳየን? ዐለል ሑዱሲ አንድ ድርጊት የተፈጸመ ድርጊት ያሳየናል። ያ ድርጊት ምንድነው? አልቅያም መቆምን። ያ የመቆሙ ጉዳይ ወይም ትርጉም ከዚህ እንረዳለን። ፊ ዘመን ማዲ ባለፈው ባለፉት ወይም ባለፈው ዘመን ማለት ነው። ምን ይሆናል ማለት ነው? ባለፈው ዘመን ምን ያደርገናል? ድርጊቱ የተፈጸመ ቃመ ስንል ድርጊቱ ተፈጽሞ ያለቀ መሆኑን እንረዳለን። ሁለተኛው ደግሞ እንሂድ። የቁሙ ተዱሉ ዐለል ሑዱሲ ድርጊት መፈጸሙን፣ ያ ድርጊት ምንድነው? አልቅያም መቆምን። ያ ድርጊት የተፈጸመው ፊ ዘመንን ሓዲር በአሁኑ ጊዜ ማለት ነው። እየተፈጸመ ያለ በአሁኑ ጊዜ ብቻ ሳይሆን አሁን ሊፈጸም ነው ወይም የተፈጸመ ነው ማለት ነው። የቁሙ ስንል ሓዲርና ሙስተቅበል ሊሆን ይችላል፣ ሁለቱንም ሊሆን ይችላል። ጠይብ፣ ወደሚቀጥለው እዚች ጋር ማለት ነው። የቁሙ ተዱሉ ዐላ ሑዱስ ልቅያም ፊ ዘመን ኻስ አው ሙስተቅበል ወይንም የወደፊትን ያሳያል ማለት ነው። ያ ድርጊት ምንድን ነው ያ ጀማዓ? የቁሙ ተዱሉ ዐላ ሑዱስ ልቅያሚ የመቆምን ድርጊት ያሳያል። ፊ ዘመን ሓዲር በአሁኑ ያለንበት ዘመን ማለት ነው። አው ሙስተቅበል ወይንም በሚቀጥለው ለምሳሌ የቁሙ ዘይዱን የምንል ከሆነ አሁን ሊቆም ነው፣ ሊቆም ነው ሲባል የቁሙ ማለት ሊቆም ነው። ያንን ደግሞ ፊዕል በምንገልጽበት ጊዜ አሁን ሊቆም ይችላል ወይንም ከጥቂት ደቂቃ በኋላ ወይም ከአንድ ሰዓት በኋላ ሊቆም ይችላል። ያን ጊዜ ሙስተቅበል እንለዋለን ማለት ነው። ጠይብ፣ ሶስተኛው ደግሞ ቁም የሚል ከሆነ ተዱሉ ታመላክታለች አላ ጠለቢል ቅያሚ የመቆምን ድርጊት መፈጸሙን እንረዳለን። ፊ ዘመንን ሙስተቅበል ወደፊት የሚከናወን ድርጊት ማለት ነው። ቁም ስንል ይሄንን ሰው አንድ ሰው ቁም ካለ አንተ ምን እያደረግክ አይደለም? ቁጭ ብለሃል፣ ቁጭ እያልክ አይደለም፣ ቁጭ ብለሃል ወይንም ተኝተሃል ወይም እየሮጥክ ነው። ግን የቁም ድርጊት እየፈጸምክ አይደለም። ቁም ስትባል የቅያም ድርጊት እየፈጸምክ አይደለም።
ወይም ተኝተሃል፣ ወይንም እየሮጥክ ነው፣ ወይም ተኝተሃል ማለት ነው ቁም ስንል። ስለዚህ ያ የመቆሙ ድርጊት مستقبل ወደፊት ካንተ እየተፈለገ ነው ማለት ነው እንድትሰራው። ስለዚህ አሁን እያንዳንዱ ትንታኔ قام ያለፈውን፣ يقوم የአሁኑን፣ قم ደግሞ የወደፊቱን ሲባል እነዚህ ትንታኔዎችና ሁኔታዎቹን ስም አወጡላቸው። እነማ ነሕው ማለት ነው። ምን አደረጉ? ቃማም የሆነ የባለፈው ድርጊትም የሚያሳዩ ፊዕሎችን እንሰይመው፣ የሆነ ስም እንስጠው። የአሁንና የሙስተቅበል ደግሞ የሚያሳየን ፊዕሎችንም ስም እንስጣቸው፣ የወደፊቱንም የሚያሳዩ ፊዕሎችንም ስም እንስጠው ብለው ስም ተሰጠ ማለት ነው። አሁን ወደዛ እንሄዳለን ማለት ነው። ፈኩሉ ከሊመቲን፣ አሁን ድምዳሜ ላይ የምንደርሰው ምንድን ነው ያ ጀማዓ? ፈኩሉ ከሊመቲን ማንኛውም ከሊማ ማለት ነው። ፈኩሉ ማለት ማንኛውም፣ በማንኛውም መጽሐፍ ውስጥ ብናገኘው፣ በማንኛውም ንግግር ውስጥ ያሉት፣ ፈኩሉ ከሊመቱን ሁሉም ቃላት ደለት የምታመላክት ከሆነ አለል ሐደፊ የሆነ ድርጊት መፈጸሙን የምታሳየን ፊ ዘመንን በሆነ ዘመን ላይ ተተመርኩዞ ማለት ነው። ፈሂየ እሷ ምን ብለን እንሰይማታለን? ፊዕል ብለን እንሰይማታለን ማለት ነው። ኸላስ ጠይብ፣ በዚህ አይነት ሁኔታ እናያለን ማለት ነው። ያ እስከሆነ ድረስ ፈልፊዕሉ የንቀስሙ ኢላ ሰላሰቲ አቅሳሚን ወዴት ነው የወሰነው? አሁን ቅድም ያልኩት እንግዲህ ሊሰራ የሚችል ወይንም ተሰርቶ የነበረው ወይንም ወደፊት የሚሰራውን ስም እንስጠው አሉና የነሕው ምን አሉ? ፈልፊዕሉ ይህንን መሰረት ዘመንን መሰረት አድርገን ፈልፊዕሉ የንቀሲሙ ኢላ ሰላሰቲ አቅሳሚን ፊዕል ምን አሉ? ፊዕል በሶስት ከፍለነው እንመለከታለን አሉ። ፈልፊዕሉ ፊዕል አሁን የተማራችሁ ስለ ፊዕል የንቀሲሙ ተከፍሎ እናያለን ኢላ ሰላሰቲ አቅሳሚን በሶስት ቦታ ከፍለነው እንመለከታለን አሉ። ባረከላሁ ፊኩም። የመጀመሪያ ክፍፍል ማዲ አሉ፣ ያለፈውን የድርጊት ማዲ እንበለው፣ እየተሰራ ወይንም ሊሰራ የታቀደ ነገር ደግሞ ሙዳሪዕ እንበለው አሉ። ወልአምሩ ደግሞ ትዕዛዝ፣ ያ ትዕዛዝ ከምን ጋር የተያያዘ ነው? ወደፊት የሚሰራው ስራ ማለት ነው። ባረከላሁ ፊኩም። አንድ ሰው የሆነ ነገር ከኛ ጠለብ ሲያደርግ ያንን ነገር እስካሁን አልሰራንም። ስለዚህ ይሄ ጠለብ፣ ይሄ ሱአል፣ ይሄ ትዕዛዝ ምንድነው? ከሙስተቅበል ጋር የተያያዘ ነው ማለት ነው። ስለዚህ ማንኛውም ፊዕል ማለት ነው በኪታባችን በቁርአንም በሐዲስም ስንመለከት ከነዚህ ሶስቱ አይወጡም ማለት ነው። ስም ተሰጥቷቸዋል። ሙዳሪዕ፣ ማዲና አምር ተብሎ ተሰጥቷል ማለት ነው። ዘመንን መሰረት አድርጎ ባረከላሁ ፊኩም። ያ እስከሆነ ድረስ እስካሁን በትንተና ባየነው መሰረት ማዲ ስንል ምን ማለት ነው? ሁወ ማደለ ያመላከተ ዐላ ሐደሲን የሆነ ድርጊት ማለት ነው። ወቀአ የተፈጸመ የተተገበረ ፊ ዘማን ልማዲ ባለፈው ጊዜ የተፈጸመ ድርጊት ምን ተብሎ ይጠራል? ማዲ ተብሎ ይጠራል ማለት ነው። ማዲ ተብሎ ይጠራል። ለምሳሌ ምስል ማለት ምሳሌ ከተባ የምንል ከሆነ የመጽሐፍ ድርጊትን ከዚህ ቃል የምንረዳው ምንድነው? የሆነ ነገር መጻፉን ድርጊቱን እንማራለን። መቼ ነው የተፈጸመው ድርጊቱ ከተባለ ባለፈው ማለት ነው። ያ የጻፈው ሰው ምንድነው? ከተበ ማለት ጽፎ አልቋል ማለት ነው። አሁን እየጻፈ አይደለም። ሳፈረ ስንል ተሳፈረ፣ ሶላ ስንል ሰገደ። እነዚህ በሙሉ ምንድናቸው? ፊዕሉል ማዲ ናቸው ማለት ነው። ያለፉት ድርጊቱ ተፈጽሞ ያለቀ ድርጊት ምን እንላለን ማለት ነው። ባረከላሁ ፊኩም። በዚህ አይነት ሁኔታ እናስቀምጣለን። ጠይብ ሙዳሪዕ ሁወ ሙዳሪ ደግሞ ብሎ ተሰየመው ማ የዱሉ የሚያመላክት ነው። አላ ሐደሲን የሆነ ድርጊት የቀኡ የሚፈጸም ማለት ነው። ፊ ዘማንን በዘመን ማለት حاضر በአሁኑ ጊዜ ማለት፣ أو مستقبل ወይንም مستقبل። فهمتم؟ طيب مثل ለምሳሌ يكتب ይጽፋል፣ يسافر ይሳፈራል፣ يصلي ይሰግዳል ብለን እነዚህ በዚህ አይነት ሁኔታ አንድ ሰው ለምሳሌ يكتب درسه ከተባለ አንድ ሰው ወረቀቱን ይዞ እርሳሱን ይዞ ለመጻፍ ሲዘጋጅ ስናይ يكتب درسه እንላለን ማለት ነው። ወይም አሁን ሊጽፍ ነው፣ እየጻፈ ነው ማለት ነው። ወይንም ከአንድ ደቂቃ በኋላ ከትንሽ ጊዜ በኋላ ሊጽፍ ይችላል፣ ወይም እየጻፈ ነው ማለት ነው። يسافر ም እንደዛው ገና ሰፈር አልሄደም ወይንም እየተሳፈረ ነው ማለት ነው። يصلي ይሰግዳል ሲባል ደግሞ ምንድነው? ተክቢርታውን الله أكبر ብሎ ጀምሮታል፣ ወይንም ከጥቂት ደቂቃ በኋላ ሊሰግድ ይችላል ማለት ነው። ስለዚህ ሙዳሪዕ ሁለት ዘመኖችን አንድ ላይ የያዘ ነው። ከሁለቱም ሊሆን ይችላል ማለት ነው። طيب ሌላው الأمر ማለት ነው ትዕዛዝ፣ فعل الأمر እንላለን። ያ فعل الأمر ነገር ግን አንድ ዘመን ብቻ ነው። ما يدل على حدث ሁሉም اشتراك የሚያደርጉትን حدث ላይ ነው ማለት ነው። يطلب የሚፈለግ حصوله እንዲፈጸም على حدث يطلب የሚፈለግ ማለት ነው። حصوله መገኘቱ እንዲፈጸም في زمان المستقبل የወደፊት ዘመን እንዲፈጸም የምንፈልገው ድርጊት ለመግለጽ የትኛውን فعل ነው የምንጠቀመው? فعل الأمر ነው የምንጠቀመው ማለት ነው። فعل الأمر ነው የምንጠቀመው። مثل ለምሳሌ اكتب ከተባለ هذا طلب يطلب ብለናል። طيب اكتب ስንል ምንድነው? እንፈልጋለን። የሆነ ሰው አንድ ነገር እንዲጽፍ ስንፈልግ فعل الأمر ነው የምንጠቀም ማለት ነው። يكتب አንልም፣ اكتب ነው የምንለው። አንድ ሰው እንዲሄድ ከፈለግን ደግሞ سافر እንለዋለን። አንድ ሰው እንዲሰግድ ደግሞ ትእዛዝ ስንሰጠው صل እንላለን ማለት ነው። ያ ሰውዬ የእኛን ትእዛዝ ሰምቶ ድርጊቱን ይፈጽማል ማለት ነው። ለምንድን ነው? ድርጊቱ ገና አልተፈጸመም። ስለዚህ በእንደዚህ አይነት بيان በሆነ ሁኔታ أمر ና مضارع ና ከዛ በኋላ فعل الأمر ና مضارع ና ماضي ን በዚህ አይነት ሁኔታ እንመለከታለን ማለት ነው። ከዚህ በፊት የተማራችሁት ሊሆኑ ይችላላችሁ። እንዲህ ደጋግሜ ሁኔታውን ማስረዳው ሁላችሁም እዚህ ውስጥ ያላችሁት እኩል ላትሆኑ ትችላላችሁ። ከዚህ በፊት ስለ فعل المضارع فعل الماضي የማያውቅ ሰውም ሊኖር ይችላል። አሁን ስለ فعل ና ስለ حرف ጨርሰናል። ስለ فعل ና ስለ اسم ጨርሰናል። አሁን የቀረ ምንድነው? አንደኛው ምንድነው? የመጨረሻው الحرف። ለምንድን ነው አንድ لفظ ወይም አንድ كلمة إما يكون اسما وفعلا وحرف ብለናል አይደል እንዴ? የመጨረሻ ምንድነው? الحرف ነው። حرف تعريفه የእሱ ትርጉም ምንድነው? يا جماعة هو أي الحرف كلمة አንድ كلمة ነች፣ دلت የምታሳይ على معنى የሆነ ትርጉም ታሳያለች፣ في غيرها ከሷ ውጭ ማለት ነው። ማለት ሌላ ያስፈልጋታል እንጂ ማዕናዋን ለብቻዋ ትርጉም አትሰጥም እንደማለት ነው። ምንድን ነው ያለው እዚች ጋር تعريف ላይ አጅሩሚያ جاء لمعنى ትርጉም ሊያመጣ የሚችለው ምንድን ነው? ትርጉም ይዛ ልትመጣ መምጣት አለባት። ለምሳሌ ባ የሚለው حرف አለን። ባ የምንለው አሁን ለምሳሌ ባ حرف አለን አይደል እንዴ? ይቺ ባ ምንድነች? حرف ናት። ነገር ግን ዝም ብላ ብቻዋን የምንጽፍ ከሆነ ትርጉም አትሰጥም። ሌላ ነገር መጨመር አለበት። كتبت بالقلم ካልኩኝ ግን ምን ሆነ ማለት ነው? ይቺ ባ የምትባለዋ حرف ምን ሆነች ማለት ነው? ትርጉም ይዛ መጣለች። بالقلم ስንል በቀለም መጻፌን ለመግለጽ ባ ተጠቀምኩ ማለት ነው። ስለዚህ في غيرها ለብቻዋ መጻፍ አትችልም፣ ሌላ ነገር መጨመር አለባት። ቀለም መጣና ቀለም የሚለው اسم መጣና ከባ ጋር ተቆራኘና ምን አደረገ?
ትርጉም ሰጣት። አለዚያ ምንድነው ማለት ነው? ከነዚህ ውስጥ አትቆጠርም ማለት ነው። ጃአ ሊማዕና ያ ሐርፉ የሆነ ትርጉም ይዞ መምጣት አለበት። ከተብቱ ቢልቀለም ስል ባ እዚች ጋር ምንድነው ባ ምንድነው ትርጉሟ? በቀለም ትርጉሟ ምንድነው ያ ጀማ? በእርሳስ በቀለም መጻፌ ምንድነው የተጠቀምኩት? ለመጻፍ የተጠቀምኩበት ምንድነው? ቀለም ነው። ቾክ አይደለም፣ ፓርከር አይደለም፣ ምንም ነገር አይደለም። كتبت بالقلم ስንል ምንድነው ማለት ነው? بارك الله فيكم ባ ይችኛዋ በምን እንደጻፍኩ የምታመላክተው ምንድነች? ይችኛዋ ባ ነች ማለት ነው። مثاله ምሳሌው ማለት ነው። لم የሚለው ሐርፍ ነው። وفي ሐርፍ ነው። هل ሐርፍ ነው። እዚች ጋር መታወቅ ያለበት يا جماعة ሐርፍ ስንል ማወቅ ያለብን ሐርፍ ስንል حروف الهجائية አሉ። እነዛ ከአሊፍ እስከ ያ ያሉት አሊፍ፣ ባ፣ ታ፣ ሳ፣ ጂም እነዛ አይደለም። بارك الله فيكم እዚች ጋር أجزاء الكلام ውስጥ ያለው ሐርፍ እነዚህ حروف الهجائية ይባላሉ። እነዚህ ፊደላቶች ናቸው። ከአሊፍ እስከ ያ ብቻቸው የሚጻፉ አሊፍ ለብቻ ባ ለብቻ ነው። ነገር ግን እነዚህ حروف የሚባሉት ለብቻቸውም የሚጻፉ አሉ። አሁን ቅድም ምሳሌ እንደሰጠው ባ የምንለው ከምንም ጋር የተያያዘ አይደለም፣ ለብቻው ነው። መጠቀም እንችላለን። አዎ። ለምን? ለምሳሌ كتبت بالقلم ምንድነው? ከሐርፍ ነው የሚቆጠረው ማለት ነው። ነገር ግን ሌላ ደግሞ ምንድነው? لم የምንል ከሆነ ይሄ ሐርፍ ነው። እንደገና ደግሞ እዚህ ውስጥ في የምንል ከሆነ ይሄም ሐርፍ ነው። على የምንል ከሆነ ደግሞ ይሄም ሐርፍ ነው። ስለዚህ حروف الهجائية ከአሊፍ እስከ ያ ያሉት ምንድናቸው? ነጠል ነጠል ተብሎ የሚጻፉ ናቸው። ነገር ግን እዚች ጋር أجزاء الكلام ውስጥ اسم وفعل وحرف የተባለው ከ حروف الهجائية ጋር እንዳይደባለቅብን ማለት ነው። እነዛ ነጠል ተደርጎ ፊደላቶች ናቸው፣ የአረበኛ ፊደል። ነገር ግን ከአረበኛ ፊደሎች ለብቻቸውም ሆኖ ወይም ሌላ ከሌላ ፊደል ጋር ተቀናኝቶ ሐርፍ ተብሎ የሚጠሩ አሉ። ለምሳሌ في ከተባለ ከፋና ከያ حروف الهجائية ፋና ያ ተገጣጥሞ في ተባለ። ያ في ደግሞ ምንድነው? من أجزاء الكلام كلمة ማለት ነው። የሆነ ነገር ውስጥ ማለት ነው። على ስንል እነዚህ በሙሉ ምንድናቸው? ሕሩፎች ናቸው ብለን እንሰይማቸዋለን ማለት ነው። بارك الله فيكم። ምን ይላሉ? فكل واحد እነዛ በሙሉ ማለት ነው። አሁን የተጠቀሱት ማለት ነው። لم ከተባለ፣ في ከተባለ፣ هل ከተባለ፣ على ከተባለ እነዚህ በሙሉ ምንድናቸው? من ألفاظ يعني ቃላቶች ናቸው። من ألفاظ الحروف يدل የሚያመላክቱ على معنى ትርጉም አላቸው። وهذا المعنى ይህ ደግሞ የምንረዳው ትርጉም يظهر ትርጉሙ መቼ ነው ግልጽ የሚወጣልን? في غيره فقط ሌላ ከሱ ውጭ ማለት ነው። ከሱ ውጭ ያሉት ቃላቶች ሲመጡ ከነሱ ጋር ሲቆራኝ ምንድነው ትርጉም ይሰጣል ማለት ነው። አለዚያ ምንድነው ትርጉም አይሰጥም። في ብለን ብንናገር ብንጽፍ አሁን እቺ في የሚለው ትርጉም አይሰጥም። في ከተባለ ትርጉም የለውም። እሺ ውስጥ ተባለ፣ እርግጥ ውስጥ ነው፣ ሌላ ትርጉም አላት። ውስጥ ከተባለ ትርጉም ይኖራታል አይኖራትም? ጁምላ ውስጥ መቀመጥ አለበት። ገባችሁ? በዚህ አይነት ምክንያት ሌላ ጁምላ ይመጣና دخلت في المسجد በምልበት ጊዜ دخلت في المسجد ካልኩኝ في ምንድነው ትርጉም አላት ይህን ጊዜ ማለት ነው። ነገር ግን እነዛ اسم ና فعل ግን እንደዚህ ነገር አያስፈልጉም። ዘይድ ካልኩኝ በቃ ጭንቅላታችን ውስጥ የሚመጣው ሌላ ነገር ባንጨምርበትም ዘይድ የሚለው ቃል ብቻ ላይ የሆነ በዜድ የሚሰየም ሰው እንዳለ እንረዳለን ማለት ነው። ነገር ግን ሕሩፎች ግዴታ ሌላ ቃላቶች መጥቶ إما أن يكون اسما أو إما أن يكون فعلا ይመጡና ከሱ ጋር የተቆራኙ ከሆነ ትርጉም ይሰጡናል ማለት ነው። فمثلا ለምሳሌ لم ከተባለ معناها نفي አንድ ነገር የለም ተብሎ نفي ማድረግ ማስተባበልን ይገልጻል። وهذا النفي ይህ ማለት نفي ማለት ነው። لا يظهر ግልጽ ሆኖ አይመጣም። ويتضح ግልጽ ይሆናል። حتى تضمها የምናገናኝ ከሆነ إلى غيرها ከእሷ ውጭ ሌላ ነገር ከሊማቶች አምጥተን ከእሷ ጋር መቆራኘት አለበት። فتقول የምትል ከሆነ لم يقم زيد፣ ዘይድ አልቆመም። የዘይድ አለመቆሙን ለመግለጽ ስትፈልግ نفي ወይም ማስተባበል መቆሙን ለማስተባበል لم የሚለውን እንጠቀማለን። እዚች ጋር ምንድነው? አንድ حرف ነው። ይሄ ምንድነው? فعل ነው። ይሄ ምንድነው? اسم ነው። ሶስቱም አንድ ላይ መጣና لم የሚለው ነገር ግን እዚች ጋር ትርጉም ሰጠን ማለት ነው። የምን ትርጉም ነው የሰጠን? የአንድ ሰው ዘይድ የሚባለው ሰው አለመቆሙን የሚገልጽ ትልቅ ኃላፊነት ተሸከመ ማለት ነው። لم የሚለው لم يقم زيدا ስንል ምንድን ነው? አንድ ዘይድ የሚባል ሰው አለመቆሙን የሚገልጽልን ቃል ምንድነው? لم የሚለው ነው ማለት ነው። فكلمة لم፣ لم የሚለው كلمة دلت ስታመላክት على نفي قيام زيد፣ على نفي፣ نفي ማድረግ ማስተባበል፣ قيام زيد የዘይድ አለመቆም ወይም ቁጭ ብሏል ወይም ተኝቷል፣ ግን ዋናው ነገር እየቆመ አይደለም። ስለዚህ ይሄ ትልቅ ትርጉም ይዛ ነው የመጣችው لم የሚለው ማለት ነው። ስለዚህ لم يقم زيد የምንል ከሆነ ወዲያው የምንረዳው ምንድነው? يا جماعة ዘይድ የሚባል ሰው አለመቆሙን የምትነግረን ይሄ ትርጉም የሚሰጠን ምንድነው? እቺ حرف ነች ማለት ነው። لم የምትለው حرف ነች። جزاكم الله خيرا። ይህንን መሰረት በማድረግ ስለ حرف ማለት ነው فكل كلمة አሁን የተጠቀሰው يا جماعة እንደ ምሳሌ لم ና في ና هل ብቻ ነው እንጂ ነገር ግን فكل كلمة ሁሉም ማለት ነው كلمة ማንኛውም كلمة ማለት ነው دلت የምታመላክት ከሆነ على معنى የሆነ ትርጉም ይዛ ከመጣች في غيرها ሌላ في غيرها ማለት ከሌላ ጋር አንድ ላይ ተቆራኝታ መታ ትርጉም የምትሰጥ ከሆነ فهي እሷ ምንድነች? حرف ተብላ ትጠራለች ብለን በድምዳሜ ይሄ ነገር መማር እንችላለን በማለት ምን ያደረጉ ያስቀመጡበት ሁኔታ አለ ማለት ነው። ስለዚህ ይሄን ያህል ከተማርን በኋላ አሁን እስካሁን የተማርነው ነገር ተረድተናል ወይ የሚለው ቁጥር ውስጥ በማስገባት የኪታቡ መትኑ አልሙምቲዕ ፊ ሸርሕ አልአጅሩሚያ ኪታቡ ላይ تمرين አስቀምጧል። ያ تمرين መልመጃ ወይንም ጥያቄና መልስ ምን ይላል? اقرأ الآية اقرأ الآيات እነዚህ አያቶች القرآنية ከቁርአን የተወሰዱ አንቀጾች አሉ። الآتية የሚቀጥሉት ማለት ነው። ثم ከቀራ በኋላ استخرج አውጣ منها ከሷ ውስጥ ثلاثة أسماء ሶስት ስሞችን وثلاثة أفعال ሶስት ፍዒሎችን وثلاثة أحرف ሶስት ደግሞ ሐርፎችን ከዚህ አንቀጽ አውጡ ብሎ አስቀመጠ ማለት ነው። እዚህ ላይ እንደምትመለከቱት يا جماعة طيب ምንድነው አንቀጾቹ? اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። طيب نعمل مع بعض አንድ ላይ እንስራ የተወሰኑቶችን። ከየት ነው የምንጀምረው? እስኪ ከመጀመሪያው እንጀምር። اقرأ የሚለው ከዛ እንጀምር። የት ውስጥ ነው የምንጽፈው? هل أسماء أو أفعال أو الحرف? اسم ነው፣ فعل ነው፣ حرف ነው? የት ነው የምንጽፈው يا جماعة? اقرأ اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። اقرأ የት ውስጥ ነው የምንጽፈው? اسم ውስጥ ነው? እዚህ ነው ወይስ እዚህ ነው ወይስ እዚህ ነው? يا جماعة أحسنتم። اقرأ ምንድን ነው? فعل ነው። اقرأ ምንድን ነው يا جماعة? اقرأ እዚች ጋር እዚህ ነው የምንጽፈው ማለት ነው።
طيب اقرأ እዚህ ነው የምንጽፈው። حرف ነው ወይስ አይደለም? አዎ ምንድነው? فعل ነው። እዚህ ውስጥ አይጻፍም። ገባችሁ? اقرأ እዚች ጋር ነው የምንጽፈው። ዛሬ እርሳስም አይሰራም ዛሬ። بارك الله فيكم። عفوا በጥሩ እንትን ጽፍላችሁ ነበረ። ስለዚህ ምንድነው اقرأ ምንድነው? اقرأ طيب። አሁን اقرأ وربك الأكرم የሚለው ከ اقرأ በኋላ ምንድን ነው ያለው? ከ اقرأ በኋላ ምንድን ነው ያለው? No ከሊማውን ጥሩልኝ። وربك ምንድን ነው ያለው? بارك الله فيكم። ዋው ነው ያለው። اقرأ በኋላ ዋው አለ። ተስማማን? ዋው አለ። اقرأ وربك الأكرم። اقرأ በኋላ ምንድን ነው? ዋው ነው ያለው። ዋው የት ውስጥ ነው የምንጻፈው? يا جماعة الحرف ማለት ነው። ዋው حرف ውስጥ ነው የሚቆጠረው። ربك ሶስተኛው ምንድን ነው يا جماعة? ربك ربك የት ነው የምንጽፈው? ረብና ካፍ አለ። رب ምንድን ነው يا جماعة? እያንዳንዱ መቆራረጥ መቻል አለብን። اقرأ አይተናል፣ فعل ነው ብለናል። ዋው حرف ነው ብለናል። رب ደግሞ ምንድን ነው? اسم። أحسنتم። የት ውስጥ ነው የምንጽፈው? اسم ውስጥ ነው የምንጽፈው። رب ከ رب በኋላ ምንድን ነው ያለው يا جماعة? ካፍ አለ። ከ رب በኋላ ካፍ አለ። ካፍስ ካፍ رب ጽፈናል። ካፍ ቀረች። ካፍስ يا جماعة? ካፍ حرف حرف። الله المستعان። طيب ካፍ ምንድን ነች? ብዙ ሰዎች حرف እያሉ ነው። ካፍ اسم ነች። ለምንድን ነው? ضمير ነው يا جماعة። ربك እንመጣበታል إن شاء الله تعالى ትማራላችሁ። كل ضمائر اسم፣ ሁሉም ደማኢሮች اسم ናቸው። اقرأ وربك ጌታ። ስለዚህ ካፍ እዚች ጋር ምንድነች? اسم ናት፣ حرف አይደለችም። اسم ነው የሚሆነው يا جماعة። طيب الأكرم፣ ሌላው የቀረው ደግሞ الأكرم። الأكرم ምንድን ነው يا جماعة? الأكرم የት ነው የሚጻፈው? أحسنتم። الأكرم أكرم ምንድን ነው? اسم ነው ማለት ነው። ይሄኛውን አንድ ላይ ሰርተናል ማለት ነው። የመጀመሪያውን አንድ ላይ ሰርተናል። ልክ በዚህ አይነት ሁኔታ እናንተ ትሰራላችሁ ማለት ነው የቀረውን። بارك الله فيكم። الذي علم بالقلم علم الإنسان ما لم يعلم። እነዚህም በሙሉ የቤት ስራ ነው፣ በውስጥ ትልካላችሁ ማለት ነው። እያንዳንዱን ከሊማ ሳትዘሉ ማለት ነው። አሁን ቅድም የተዘለለ ነበረ። اقرأ በኋላ ربك ወደ ربك የሄደ ሰው አለ። اقرأ በኋላ ዋው ነው ያለችው፣ حرف ናት። اقرأ وربك እንደዛ አይነት ካፍም ልትዘል ነበረ። ብዙ ሰዎች ዘለሉ። ካፍም ለብቻ ማውጣት አለብን። اسم ናት ወይስ فعل ነች ወይስ حرف ነው? በዚህ አይነት ሁኔታ እነዚህ የቀሩትን إن شاء الله تعالى ሰርታችሁ በውስጥ እንደተለመደው ትልካላችሁ ማለት ነው። إن شاء الله تعالى በቴሌግራም ያላችሁ ወንድምና እህቶች ማለት ነው።
እና በዚህ አይነት ሁኔታ የዛሬው ትምህርት ኢንሻአላሁ ተዓላ እናጠናቅቃለን። ነገ ደግሞ በተፍሲር እንገናኛለን። ተፍሲሩል ቁርአን ሱረቱል በቀራ ነው የምንጀምረው بإذن الله تعالى። طيب أيوه خلاص።